በኢትዮጵያ የግብርናው ዘርፍ ከአጠቃላይ ሀገራዊ ምርቱ የአንበሳውን ድርሻ እንደያዘ ነው። በ1994 በሀገሪቱ የግብርና መር ኢንዱስትሪ ልማት ስትራቴጂ ተቀርጾ ወደ ስራ ቢገባም የመዋቅራዊ ሽግግር ሂደቱ እጅግ አዝጋሚ ሆኖ ተገኝቷል። ዛሬ ከአጠቃላይ ሀገራዊ ምርት የኢንዱስትሪው ድርሻ ከ15% አልተሻገረም። በኢንዱስትሪ ውስጥ ወሳኝ ነው የሚባለው የማምረቻ ዘርፉ ደግሞ የ5% ብቻ አስተዋጽኦ አለው። ወደ ኢንዱስትሪው ዘርፍ የሚደረገው ሽግግርን ጎዳናውን ያራዘሙ በርካታ ጉዳዮች ቢጠቀሱም ለጥናትና ምርምር የተሰጠ አናሳ ስፍራ አበይት ተደርጎ ተወስዷል።
ለምርምርና ስርጸት ከፍተኛ ትኩረት ካልተሰጠ ዞሮ ዞሮ ተመራማሪዎች አሉ፣ ምርምርና ስርጸት ላይ የሚያስፈልጉ facility ዎች አሉ፣ የምርምር facility ዎች። ከዚህ አንጻር መንግስት ትኩረት ሰጥቶ መስራት እንደሚገባው በተለየ ትኩረት ማየት እንዳለበት ነው የሚያሳየው። ያ ካልሆነ ግን ዞሮ ዞሮ ቴክኖሎጂ ማሸጋገር ወይም ማስቀረት አይቻልም።
የአፍሪካ ህብረት በአጀንዳ 2063 የልማት እቅዱ አባል ሀገራት ከአጠቃላይ ሀገራዊ ምርት 1% ለጥናትና ምርምር እንዲያውሉ ግብ አስቀምጧል። በዚህ ስሌት ኢትዮጵያ ለሳይንስና ምርምር 0.27 ብቻ ለዘርፉ ትመድባለች። ይህ ከህብረቱ ግብ ከግማሽ በታች የሆነ አፈጻጸም የቴክኖሎጂ ሽግግር ስኬት እንዳይሳካ አድርጓል። ሲያልፍ የውጭ ቀጥተኛ ኢንቨስትመንትን ለማሸጋገር የሚደረገው ጥረት ያልተደራጀና በሚፈለገው አቅጣጫ ትኩረት ያልተሰጠው መሆኑ ደግሞ ዘርፉ የፈጠረውን እድል ሀገሪቱ እንዳትጠቀም አድርጓታል።
ቀጥታ ኢንቨስትመንት እንደ አንድ የቴክኖሎጂ ማሸጋገሪያ ስልት ይቀመጥ እንጂ ማን ነው ይህንን በኃላፊነት የሚያሰራው? እንዴት ነው ቴክኖሎጂ የሚሸጋገሩ? እስካሁን ድረስ ምን ያክል ቴክኖሎጂዎች በ through FDI ተሸጋገሩ የሚል ጥያቄ አንስተን ምላሽ አላገኘንም።
በቻይና ትልቁን የቴክኖሎጂ ሽግግርን በማሳካቱ ሂደት የውጭ ቀጥተኛ ኢንቨስትመንት ትልቁ ሚና ተጫውቷል። በኢትዮጵያ የቴክኖሎጂ ሽግግሩን እውን ስለማድረግም የድንበር ተሻጋሪ ኩባንያዎች በሕግ ከለላ ስር ያለ ቴክኖሎጂ፣ የማይዳሰስ እውቀት፣ ቴክኒካዊ እውቀትና ተያያዥ ቴክኖሎጂዎችን ለማሸጋገር ትኩረት ሰጥቶ መደላድሉን መፍጠር ያስፈልጋል። ይሁንና የውጭ ቀጥተኛ ኢንቨስትመንትን በማሸጋገር ሂደት ውስጥ አስቀድሞ ለምርምርና ስርጸት ቦታ መስጠትና ለአእምሯዊ ንብረት ጥበቃ የሚሰጥ ትኩረት አስተማማኝ ሊሆን ይገባል ሲሉ ባለሙያ ያሳስባሉ።
የሰለጠነ የሰው ኃይል ያስፈልጋል። ለምሳሌ በእነዚህ ባሉ በውጭ ተቋማት ውስጥ የሚሰሩ የሀገራችን ባለሙያዎች አቅሙ ብቃቱ አላቸው ወይ፣ ክህሎቱ አላቸው፣ እውቀቱ አላቸው ወይ ቴክኖሎጂውን ለማምጣት ወይም ደግሞ ሀገር ውስጥ ለማስቀረት የሚለው ነገር መታየት አለበት። ስለዚህ በየዘርፉ የሰለጠነ የሰው ኃይል ወሳኝ መሆኑን ነው የሚያስቀምጡት። ስለዚህ አንደኛው prerequisite ይሄ ነው፣ ወይም ደግሞ ቅድመ ሁኔታ የውጭ የሀገር ውስጥ ምንድነው ቴክኖሎጂን በቀጥታ በ FDI በኩል ለማስተላለፍ ወሳኝ ነው።
ከዚህ ባለፈ የካፒታል ዕቃዎች ወደ ሀገር ውስጥ በሚገቡበት ጊዜ እንዴት ባለ ሁኔታ የቴክኖሎጂ ሽግግር መፍጠር አለብን ለሚለውም አሰራር ሊበጅለት ይገባል።
ካፒታል እቃዎች በብዛት ወደ ሀገራችን እየገቡ ነው ያሉት። እንግዲህ የካፒታል እቃዎች ሲመጡ ግን ከእውቀትና ከ patent right ጋር አብረው መግባት አለባቸው። እውቀቱ ሳይኖረን ያመጣነው ማሽነሪ ጥቅም ላይ አይውልም። ስለዚህ ማሽነሪዎችን መግዛት ብቻ ሳይሆን እውቀቱንም patent right ኡንም አብረን ካመጣነው በደንብ ቴክኖሎጂ ማሸጋገር እንችላለን።
ወደፊት መራመድ የተሳነውን ዘርፉን የሽግግር ሂደት በመፍጠር የበለጸገች ኢትዮጵያን እውን ለማድረግ ከሕግ ማዕቀፍ እስከ ፋይናንስ ተቋማት ያሉ አሰራሮችና ማበረታቻዎች ላይ ለውጥ ማድረግ ያስፈልጋል።
የፋይናንስ ተቋማቶቻችን የቴክኖሎጂ ሽግግርን ከመደገፍ አንጻር ያለባቸውን ውስንነቶች በግልጽ አመላክተናል። ስለዚህ በፋይናንስ ረገድ የሚሰጠው ድጋፍ ከውጭ ባለሀብቱ ወደ ሀገር ውስጥ ባለሀብቱ እንዲሁም ከዩኒቨርሲቲዎች ወደ ኢንዱስትሪው የሚደረገው ሽግግር ውስጥ ምን ድጋፍ ሊደረግ ይገባል በፋይናንስ ረገድ የሚለውንም በግልጽ በጥናት ሰነድ ውስጥ ተቀምጧል። ከውጭ ወደ ሀገር ውስጥ የሚገቡ ቴክኖሎጂዎችንም monitor በማድረግ እነዚህ ቴክኖሎጂዎች ወደ ሀገር ውስጥ ባለሀብት እንዲሸጋገሩ የመመዝገብና የመያዝ፣ ያንን ለማከናወን የሚያስችል የቴክኖሎጂ መረጃ ቋት የማበልጸግ ስራ እንዲከናወንም አቅጣጫ ያመላከትንበት ሁኔታ አለ።
ባለሙያዎቹ ኢትዮጵያ ፈጣን የሆነ ወደ ኢንዱስትሪ የሚደረግ ሽግግርን ካልፈጸመች በ2017 የመካከለኛ በ50 ዓመታት የበለጸገች ሀገር ለመሆን የያዘችውን ራዕይ ማሳካት በእጅጉ ያዳግታታል።